በኢትዮጵያ በጅምላና በችርቻሮ ንግድ ላይ የውጭ ባለሀብቶች እንዲሰማሩ የሚያስችል የኢኮኖሚ ፖሊሲ ማሻሻያ በቅርቡ መደረጉ ይታወሳል። ይህ ውሳኔ የሚኖረውን አዎንታዊ ፋይዳ በተመለከተ ከዚህ ቀደም ወደ እናንተ አድርሰነው በነበረ ዘገባም የሀገራችን ዋነኛ የኢኮኖሚ ችግር የሆነውን የዋጋ ንረት ማረጋጋትና ዘመናዊ የግብይት ስርዓት መዘርጋትን ጨምሮ ሌሎችም ጥቅሞች ይኖሩታል መባሉን ነግረናችሁ ነበር። በዚህ በዛሬው ጥንቅራችን ደግሞ የውጭ ባለሀብቶቹ በሀገራችን በጅምላና ችርቻሮ ንግድ ውስጥ ቢሰማሩ የምናተርፈውን ሲሳይ ብቻ አይደለም፣ ስጋትም ይኖረዋል መባሉን እነግራችኋለን። ለስጋቶቹ ምን ቅድመ ዝግጅት መደረግ አለበት የሚለውን ጭምር ያካተተውን ተከታዩን ዘገባ ያጠናቀረው ዘነበ ኃይሉ ነው። ሳሚ በላይ እንደሚከተለው ያቀርበዋል።
በኢትዮጵያ በጅምላና በችርቻሮ ንግድ ላይ የውጭ ባለሀብቶች መሰማራታቸው ከዘመናዊ የግብይት ስርዓት መጎልበት አንስቶ እስከ ዋጋ ንረት ማረጋጋት ድረስ የሚደርስ ጥቅሞች እንዳሉት የሚነገር ሲሆን፣ ይህንንም ከዚህ ቀደም በአዲስ ነገር ጥንቅራችን አድርሰናችሁ እንደነበር ይታወሳል። ለዚሁ ጥንቅር አስተያየታቸውን የሰጡን የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት እንዲሁም የኢትዮጵያ ኢኮኖሚክስ ባለሙያዎች ማህበር ታዲያ የባለሀብቶቹ በሀገር ውስጥ ገበያ መሰማራት በተለይ በሀገር ውስጥ ነጋዴዎች ላይ ሊፈጥሩ የሚችለው ስጋት አለ ነው የሚሉት። ይህ የሀገር ውስጥ ነጋዴዎችን ከገበያ እስከ ማስወጣት ሊደርስ ይችላል የሚባለው ስጋት ታዲያም በዚሁ ሳይገደብ የገበያ ሞኖፖሊ ወይንም የገበያ የበላይነትን በማስከተል መጀመሪያ እንደ ጥቅም ወስደነው የነበረውን የዋጋ ንረት ማረጋጋትን በተቃራኒው በዋጋ ውድመት ሊተካው እንደሚችልም ይናገራሉ።
እነዚህ ይገባሉ ተብለው የሚጠበቁት የጅምላና የችርቻሮ ንግድ ላይ የሚሰማሩ ባለሀብቶች ልምድ ያላቸው ናቸው። የተለያየ ሀገር ላይ operate multinational corporation ብለን ልንጠራቸው እንችላለን። የተለያየ ሀገር ላይ ልምድ ያላቸው፣ የተለያየ product diversified የሆነ product የሚሸጡ፣ trade የሚያደርጉ ናቸው። So ወደ እኛ ሀገር ሲገቡ እነዚህ ሀገር ውስጥ ያሉት ነጋዴዎች ከነሱ ጋር compete ያለማድረግ ነገር ሊኖር ይችላል። So compete ሳያደርጉ ደግሞ ንግዱን ጥሎ ወይ ደግሞ ኪሳራ አጋጥሟቸው ንግዱን ጥሎ ሊወጡ ይችላሉ ማለት ነው። So የመጀመሪያ ጉዳት ሊሆን የሚችለው domestic የሀገር ውስጥ ያሉ ባለሀብቶች፣ ነጋዴዎች ላይ impact ሊኖረው ይችላል። ከነሱ ጋር ተያይዞ ደግሞ ከነሱ ጋር ተቀጥሮ የሚሰሩ ሰዎች አሉ። እነሱንም ስራ የማሳጣት ነገር the short term ሊኖር ይችላል ማለት ነው።
ተመራማሪው በተለይ ስለ ገበያ ሞኖፖሊ ወይንም የገበያ የበላይነት ሲያነሱ ይህ የውጭ ባለሀብቶቹ የበላይነት እንዳይፈጠር የሚያደርግ አንዳች ፖሊሲ አስቀድሞ እንዲዘጋጅ ጭምር ምክር ሀሳባቸውን በማቅረብ ነው።
የሀገር ውስጥን ግብርና ምርቶች፣ የሀገር ውስጥ የሚመረቱት ወደ ግብርናና manufacturing linkage ያላቸው ነገሮች ላይ more incentivize አድርገን እነሱን ከውጭ የሚገቡት more discourage በሚያደርግ መልኩ ዲዛይን ብናደርግ ፖሊሲያችን።
ይህ ተመራማሪው የሚጠቅሱት ቅድመ ዝግጅት እንዳለ ሆኖ የውጭ ባለሀብቶቹ መምጣት ከጥቅሙና ሊያስከትል ይችላል ተብሎ ከሚታሰበው ስጋት አኳያም ጥቅሙ አመዝኖ ከተገኘ እንዲሁም አስቀድመን ልንዘጋጅባቸው የሚገቡ ጉዳዮች አሉ የሚሉት ደግሞ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊ ሺበሺ ቤተ ማርያም ናቸው። እንደሳቸው ገለጻም ዓለም አቀፍ ድርጅቶቹ ወደ ሀገራችን ገብተው ሊሰሩ ከሆነም ከፋይናንስ ስርዓታችን አለመዘመን ጋር ተያይዞ ችግር ሊገጥማቸው የመቻሉ ነገር ቀዳሚው ስጋት ነው። ለዚህ መፍትሄ የሚሉትም የሀገር ውስጥ ባንኮች እነሱን ሊያስተናግድ የሚችል አሰራር ከአሁኑ መዘርጋት አለባቸው የሚለው ሲሆን፣ ዓለም አቀፍ ልምድ ያላቸው የውጭ ባንኮች ወደ ሀገራችን መግባት ከቻሉ ደግሞ ለውጭ ባለሀብቶቹ የተፋጠነ አገልግሎት ማግኘት ተጨማሪ እድል ይፈጥራል ባይ ናቸው። በሁለተኛ ደረጃ ደግሞ ሊሻሻል ይገባዋል ብለው የጠቀሱልን የሀገራችን የሰላም ሁኔታ ነው።
እኔን ከኬንያ ወይ ከደቡብ አፍሪካ ዘልዬ ኢትዮጵያ ልግባ የሚያሰኘኝ ነገር አለ ወይ ነው። አንዱ fear ኣቸው ምንድን ነው? የሀገሪቱ የጸጥታ ይሄ ያልተረጋጋ የሚመስል ከ mobility ጋር የተገናኘ፣ እዚህ ጋር market chain አንድ ትልቅ chain አቋቁመህ አንተ Walmart ብትሆን maybe ከአዲስ አበባ 60-80 ኪሎ ሜትር ላይ ትልቅ የስጋ ፋብሪካ ይኖርሃል። እንደዛ ነው የሚመጡት። በእነዚህ የተነሳ immediate response በእነዚህ በትልልቅ chains of supermarket ብዙ አልጠብቅም። አሁን
የውጭ ድርጅቶችን መምጣት እንዲሁ በቶሎ ይሆናል ብዬ አልጠብቅም የሚሉት ዋና ጸሐፊው፣ የሆነ ሆኖ አስቀድሞ መዘጋጀቱ አይከፋም ባሉበት የአሰራር ስርዓት ጉዳይ ላይ በተለይ ቴክኖሎጂን ቅድሚያ ይሰጡታል። ቴክኖሎጂ ስል የተንዛዛ ቢሮክራሲን የሚያስቀር የአሰራር ስርዓትን መዘርጋት ማለት ነው ይላሉ።
በተለይ እነዚህ ከአውሮፓ ከኤዥያም የሚመጡት ቀላል አይደለም። የ digitized የሆነ ስርዓት ውስጥ የቆዩ ናቸውና ከዛ አኳያ አሁን ለ local ኡ ነጋዴ አገልግሎት የምንሰጥበት የንግድ፣ የኢንቨስትመንት፣ የኢንዱስትሪ ሚኒስትሮቻችን አካባቢ ላይ ያሉት የስራ ነገሮች ሊቀለጥፉ ይገባል። ሁለተኛው ከ customs አኳያ የ clearance procedure ኦቹ imported በሚሆኑበት ጊዜ ያሉት የ bureaucratic red tape ቀላል አይደለም። እኛ ሀገር አንዳንዱ ትልልቅ ነገሮች በ customs በኩል እየተሰሩ ነው ያሉት። እነዚህ ነገሮች ቶሎ መቀላጠፍና መዘጋጀት ይገባቸዋል።
ሌላው ዋና ጸሐፊው አጽንኦት ሰጥተው ያነሱትናም ወደ ሀገር ውስጥ ሊገቡ የሚችሉ የውጭ ባለሀብቶችን ሊያሸሽ ይችላል፣ መፍትሄም ይሻል የሚሉት ጉዳይ ደግሞ ሙስና ነው።
አንድ ጊዜ ኢትዮጵያ ለኢንቨስትመንት ለንግድ አታመችም ካልክ በኋላ ተመልሰህ ሌሎችን መጋበዝ በጣም ከባድ ነው የሚሆነው። ስለዚህ right fertile የሆነውን ነገር አመቻችቶ ተዘጋጅቶ መምጣቱ፣ regulation ኑን አስተካክሎ የህግ የበላይነት በጣም important ነው። በየቦታው የሚወሩ ጉዳዮች አሉ። የኛ የንግድ አባሎች የሚነግሩን ጉዳዮች አሉ። በዚህ በንግድ በኢንቨስትመንት ወደ እንደገና ምርትን አውጥቶ ወደ ስራ ከመግባት ወደ ገበያ ከመግባት አኳያ ከተለያዩ የመንግስት ሰራተኞች በኩል የሚገጥማቸው ግልጽ የሆነ outright የሆነ የሙስና ስርዓቶች ሁሉ አሉ እና እነዚህን ሁሉ tackle ማድረግ ያስፈልጋል።
በሌላ በኩል የውጭ ባለሀብቶቹ ሀገር ውስጥ የሌሉ ወይንም የምርት እጥረት ያለባቸውን ምርቶች ከሌሎች ሀገራት ወደ ሀገራችን ሊያስገቡ እንደሚችሉ ዋና ጸሐፊውም ሆነ ቀደም ሲል መግቢያችን ላይ አስተያየታቸውን የሰጡን ከፍተኛ የምጣኔ ሀብት ተመራማሪው ለሜሳ ታሪኩ ነግረውናል። የምጣኔ ሀብት ተመራማሪው ለሜሳ ታሪኩ በተለይ በዚህ ጉዳይ ላይ ሌላም የእኛን ቅድመ ዝግጅት የሚሻ ነገር አለ ያሉ ሲሆን፣ ይህም ወደ ሀገራችን የሚገቡትን ምርቶች ጥራት መቆጣጠር የሚያስችል ዓለም አቀፍ ደረጃውን የጠበቀ የምርቶች ጥራት ቁጥጥር የሕግ ማዕቀፍ ማዘጋጀት የሚለው ነው። በዚሁ የምጣኔ ሀብት ተመራማሪው ለሜሳ ታሪኩ የመጨረሻ ምክር ሀሳብ ጥንቅሩን እንቋጨው።
Quality ና standard controlling mechanism፣ ከውጭ የሚገቡት ምርቶችን standard specification ሊኖረን ይገባል። አሁን ላይ ይኖረናል፣ ግን more የተሻለ mass import ን ስናስገባ በኋላ ላይ ከገባ በኋላ እንዳንቸገርበት ይሄ ከወዲሁ መታሰብ ያለበት ነው ብዬ ነው ማስበው። Gradual introduction፣ መጀመሪያ ቀስ ቀስ ብለን ማስገባት መክፈት፣ ኢኮኖሚያችን ልምድ እያገኘን ስንመጣ ደግሞ more ሙሉ በሙሉ መክፈት እንችላለን።